አይሄዱም አይደለም?
Starboard astern one sir, sir.
Radar on emission.
Starboard astern one sir, sir. Port sir, sir. Starboard astern two sir. Starboard astern two sir, sir.
Very well. Starboard, no, port astern standard. Starboard ahead, one third. Left 50, hard left. Very well. Very well. Starboard ahead, standard.
ትችላላችሁ፣ ግን ይሄ እንትን ይቀርላችኋል።
የባህር ጠለቅ ኮማንዶ ስልጠና ዋናውን ወሳኝ የባህር የሚሆን በባህር ጠረፍ አካባቢ ወሳኝና በጥንቃቄ የተሰላ ግዳጅ ይወጡ ዘንድ ማንም ወታደር ተሰጥቶት የማያውቀውን ኃላፊነት ወስደው ለዋናው ተዋጊ ለጦር መርከቦችም ይሁን ለባህር ወለድ ጦር የማሪን ኮማንዶ የውጊያ አመቻች አብሪ እንደመሆናቸው መጠን በአእምሮ አስተሳሰብና በሰውነት ብቃት ጠንካራ እንዲሆኑ ስልጠናቸው በጣም በጣም ከባድ ነው። ከጣሊያንኛው ቃል ኡሞራና ከሚለው በጠለቃ ወቅት ከሚለብሱት ልዩ ጠንካራ tight ልብስና የቀዘፋው ጫማቸውና ትጥቁ የተነሳ ወደ እንግሊዝኛም ተተርጉሞ frogmen ተብለዋል። በሲቪሉ የ diving ክለብ ስፖርት ማህበርም scuba diving ተብለው ይጠራሉ። በአሜሪካን ባህር ኃይል Navy SEALs በመባልም ይጠራሉ። የባህር ጠለቅ ኮማንዶ ስልጠና በባህር ውስጥ እጃቸው ላይ እንደ ሰዓት ባሰሩት ኮምፓስ የረጅም ርቀት የውስጥ ለውስጥ ዋና በመጓዝ ጠላት ያጠመደውን የባህር ውስጥ ፈንጂ ወይም moored mine በማምከን የጠላት የጦር መርከብ ለጥቃት የሚመጣበትን አቅጣጫ ወይም ኮርስ ተነግሯቸው የባህር ውስጥ ፈንጂ የማጥመድ ግዳጅ ይወጣሉ። እንዲሁም ልክ እንደ አየር ወለድ ከአይሮፕላን ወደ ባህር ዘለው ባህር ውስጥ በመግባት የተሰጣቸውን mission ይወጣሉ። የባህር ወለድ marine ኮማንዶ በምድረ ንክ ጦር መርከብ ወደ መሬት ሰራዊት ለማውረድ ከመጠጋቱ አስቀድሞ በባህር ውስጥ ለውስጥ ተጉዘው የባህር ጥልቀቱንና በአካባቢው ስላለው የጥልቀት መረጃ ይሰበስባሉ። የጠላት ሀገር ወደብ ውስጥ ባህር ውስጥ ገብተው ፈንጂ በመለጠፍ ያፈነዳዳሉ ወዘተርፈ። የባህር ኃይላችን መሰረታዊ የመጀመሪያ የባህር ጠለቅ ኮማንዶ አባላት ስልጠና በፈረንሳይ የባህር ኃይል ውስጥ ነበር። በዚህ በምታዩት በጀልባዎች maneuvering ትርኢት ላይ የሚመሩት Master Chief Petty Officer አዱኛ ሽታዬ ይባላሉ። ተመልካቾች፣ መቼስ ይህንን ነገር ስትመለከቱ በተለይም ኢትዮጵያ የባህር ኃይል እንደነበራት የማታውቁ የዘመኑ ትውልድ ወይም በእኛም ዘመን የነበራችሁ ይህንን ስትመለከቱ ምን ያህል ልዩ ስሜት እንደምትገቡ ይሰማናል። ይመቻችሁ።